በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህም ደግሞ ከንቱ ነፋስንም እንደ መከተል ነው። መጽሐፈ መክብብ ምዕራፍ 4 ቁጥር 16። ከወደደን ከትልቅ ፍቅሩ የተነሳ አንድያ ልጁን ውረድ ተወለድ ብሎ የሰጠን እግዚአብሔር አብ ሥጋ መልበስን ሰው መሆንን አምላክነትን እንደ መቀማት ሳይቆጥረው ለኃጢአታችን ቤዛ ሊሆን ከሰማየ ሰማያት የወረደ በአባቱ ፈቃድ በራሱ ፈቃድ በመንፈስ ቅዱስ ፈቃድ ያድነን ዘንድ የወደደ እግዚአብሔር ወልድ የሦስቱ አካላት እስትንፋሳቸው ማነስ መበላለጥ የሌለባቸው ስሉስ ቅዱስ ይልቁንም ከጸጋው የተወለድን እግዚአብሔር መንፈስ ቅዱስ አጋዕዝተ ዓለም ሥላሴ በምሕረት በቸርነት ይህንን ጊዜ የቃሉን ጸጋ እንድንካፈል ስለሰጡን ለአምላካችን ለእግዚአብሔር ለሥላሴ ክብር ምስጋና ይሁን። የጭንቅ አማላጅ የጉድለታችን ሙላት አካላዊ ቃል ኢየሱስ ክርስቶስን የወለደች እናትና እመቤት ወላዲተ ቃል ድንግል ማርያም በእናትነት ክብሯ ከፍ ያለች ትሁን። እሳት የሚያጠፋ የምሥራች ይዞ የሚመጣ መልአኩ ቅዱስ ገብርኤል በጥበቃው አይለየን። አሜን። ይህም ደግሞ ከንቱ ነፋስንም እንደ መከተል ነው። መጽሐፈ መክብብ ምዕራፍ 4 ቁጥር 16። ጠቢቡ ሶሎሞን መጽሐፈ መክብብ አራተኛውን ምዕራፍ ሲደመድም ነፋስን እንደ መከተል ያለ ከንቱ ነገር አለ ይላል። ብዙ ጉዳዮቻችን ነፋስን የመከተል ያህል የሆነብን ብዙ ሰዎች አለ። ነፋስ ወደ ወደደው ይነፍሳል። ከወዴት መጥቶ ወዴት እንደሚሄድ ከቶ ልንረዳው ልናውቀው አንችልም። ይሄ ከንቱ ነው፣ ነፋስ እንደመከተል ነው ይላል። ምንድን ነው ከንቱ? ነፋስን እንደመከተል ከመባዘን ውጪ ሌላ ትርፍ የለውም የሚለን ሶሎሞን ምኑን ነው? ወገኖቼ አራተኛው ምዕራፍ ድንቅ ነበር። ዛሬ የሚነግረንን ነፋስን እንደመከተል ከመባዘን ውጪ ትርፍ የለውም የሚለውን እውነት ከማየታችን በፊት አራተኛው ምዕራፍ እንዴት ድንቅ እንደነበር መለስ ብለን እናስታውስ። ክርስቲያን ዙሪያ ገባውን ያያል። እዚህ ያሉ ልጆችን ባካችሁ በሩን ዝጉና ተቆጣጠሩ። እዚያ እዩ። ካስተማሩ በር ዘግተው ያስተምሩ። ይዘጋ በሩ፣ እንዳይወጡ እንዳይገቡ። ስርዓት ከዚህ ይጀምራል። እዚህም አልሰጠናቸው፣ ቤትም የላቸው፣ ከስረናል። እግዚአብሔር ከሁላችን ጋር ይሁን። ጠቢቡ ሶሎሞን አራተኛውን ምዕራፍ ምን ሲል ሲያስተምረን እንደሰነበተ እንዳትዘነጉ። ዙሪያ ገባውን ማየት ጀመረ። በዓይኑ ያማትር ጀመር። ዓይኖቻችን የጥፋትም የክብርም መነሻዎች ናቸው። በዓይኖቻችን ውለታ ክርስቶስን ካየንባቸው ጸጋ መንፈስ ቅዱስን እንቀበልባቸዋለን። ለኃጢአት ከማረክናቸው ከማንወጣው ውድቀት ውስጥ ይዘውን ይገባሉ። እግዚአብሔር ዓይን ሰጥቶናል። በላይኛው ዓይን ለልብ መልእክት እንናገርበታለን። ዙሪያ ገባውን አየ። ሶስት ምልከታውን ነግሮን ነበር። ወደ ላይ አየ። ጊዜን የሚመዝን እግዚአብሔር ወደ ውስጡ ተመለከተ፣ የውስጡን ጉድለት። ወደፊቱ አየ፣ የማይቀረው ሞት መምጣቱ። አሁን ዙሪያ ገባውን አየ። በአራተኛው ምዕራፍ መጀመሪያ ፍርድ ቤት ይዞን ገብቶ ነበር። ያ ንጹሕ አደባባይ ቆሽሾ አየው። እውነት በሐሰት ተሸፍና አያት። ፍትሕ ሊያገኙበት የሚገባ ቦታ የማይገባ ሥራ ሲሰራበት አየ። ሶሎሞን እኛን ነው፣ እኛም ሶሎሞንን ነን። ፍርድ ቤትን አይቶ ምንም ማለት አልቻለም። ያሳዝናል ብሎ ተወ። ከሶሎሞን የሚበልጠው ኢየሱስ ክርስቶስ፣ የፍትሕ ሚዛን በእጁ ያለ ዳኛው መድኃኔ ዓለም ተመልክቶ አይቶ ራሱን ወዝውዞ እንደሚመለስ ተራ ተርታ ሰው ያይደለ አሃዜ ዓለማት፣ መጋቤ ዓለማት፣ ፈጣሪ ዓለማት ኢየሱስ ክርስቶስ ግን የነፍሳችንን እንቆቅልሽ በቸርነቱ ፈታ። ፍርድ ቤት አየ፣ ፍርድ የለም። ፍርድ ቤት አየ፣ በጉቦ በመማለጃ የሰው ሕይወት ሲቆሽሽ አየ። ከፍርድ ቤት ወጣ። ገበያ ይዞን ገባ። ገበያ ውስጥ አራት አይነት ሰዎች አየ። ልማር ያለ በየትኛውም ስፍራ ትምህርት አለ ብለን ነበር። የወደቁ ሰዎች ትምህርቶቻችን ናቸው። የወደቁበትን አመክንዮ አውቀን እኛ እንዳንወድቅበት እንድንጠነቀቅ ያደርገናል። የጸኑ ሰዎች ትምህርቶቻችን ናቸው። የጸኑበትን እውነት ተረድተን በጽናት እንድንቆም ያደርጉናል። ለዚህ እኮ ነው መጽሐፍ እንዲህ ባለ መቃወም የጸናውን አስቡ የሚለው። እንማር ካልን ትምህርቱ ብዙ ነው። ገበያ ገባ። ገበያ ውስጥ አንድ ትጉህ ብልሃተኛ ሰራተኛ አየ። ይሄ ሰራተኛ ስራ ለመስራት ያለው ጉልበትና ፍጥነት አስደናቂ ነበር። የሚያሳዝነው ስራውን የሰራበትን ዓላማ ለመረዳት ወደ ልቡ ጠልቆ ሲመለከት ይሄ ሰው ስራ የሚሰራው ለመወዳደር ነው፣ አሸንፎ ለመገኘት ነው። ብልሃተኛና ጠቢብ ሰራተኛ ይሁን እንጂ በባልንጀራው ላይ ቅንዓትን ሊያስነሳ ይሰራል የሚል ድንቅ ቃል አይተን ነበር። አንዳንዶች እገሌ ይቃጠል ያለ እንቅልፍ ሰርቼ አቃጥለዋለሁ ብሎ የሚሰራ ሰው አለ። ለዚህ ማሳያ ያደረግነው ምሳሌ ነበር። ስኳርን በልዩ ልዩ መርዛማ ንጥረ ነገሮች ቀምሞ ማር ብሎ የሚሸጥ የከሰረ ሕዝብ ያለበት ምድር ላይ ነን ብለን ነበር። እግዚአብሔር ከእንዲህ አይነት ርኩሰት ይጠብቀን ወገኖች። ሰው ለወንድሙ ካልኖረ፣ ለሌላው መማርን ካልተረዳ ከክርስቶስ የፍቅር ገበያ የወጣ ነው። ብልሃተኛውን ሰራተኛ አየ። ገበያ ገባ ብያችሁ ነበር። ሁለተኛው ሰው ስራ ፈት ሰው ነው። ደግሞ ስራ ፈትነት በክርስትና ሚዛን ትክክል አይደለም። ምንድን ነው ያለን? ሰነፍ የገዛ ስጋውን ይበላል። አብድ ሀቀፈ እዴሁ ወበላ ስጋሁ። ሰነፍ የራሱን ስጋ ይበላል። ስንፍና በክርስትና ትምህርት የተወገዘ ነው። ክርስቲያን ሰነፍ አይደለም፣ ትጉህ ነው። ክርስቲያኖች አያችሁ፣ የእግዚአብሔርን ቃል ስንረዳ የእግዚአብሔር ቃል ወደ ብርታት የሚገፋ እንጂ ሰነፍ የሚያደርግ አይደለም። አንዳንድ ክርስቲያኖች ክርስትና ጉብዝናን የሚያበረታታ ስለማይመስላቸው ይደክማሉ፣ ይጎሰቁላሉ፣ ይቆሽሻሉ። እንዲህ አድርገን በእኛ ስቃይ የምናመጣው አንዳች ነገር የለም። ሰነፉን ሰራተኛ አይቶ በስንፍና መጎዳቱን፣ ትጋት ምን ያህል እንደሚጠቅም ማስተማሩን ተመልክተን ነበር። ሶስተኛ ሰው አየ። ነገሮችን አቀናጅቶ የሚጓዝ ሰው አየ።
ምን የሚል ቃል አይተን ነበር? ሰናይ ምላእድ በጽድቅ እምነ ክሌቱ ህፍን ዘበአመፃ። በሁለት እጅ ሙሉ በሐሰት ከመሆን በእውነት አንድ እፍኝ ይሻላል አለ። ይሄንን በጣም በቀላል አማርኛ ለመተርጎም እንደው በብሂል እናውራው ካልን ጎመን በጤና ማለት ነው። ጤንነት ኖሮ ከህሊናዊ ወቀሳ ነፃ ሆኖ በሁለት እጅ በረከት እጅን ሞልቶ ከመኖር በአንድ እጅ በረከት መኖር ይሻላል። ምን ብሏል? እንዲያውም በምሳሌ ላይ ጥል ባለበት ቤት እርድ ከመብላት በሰላም ደረቅ ጎመን ይሻላል ይላል። አንዳንድ ሰዎች ቤት ጮማ ይቆረጣል፣ የሰላም ማር ግን አይጠጣባቸውም። ጮማ ይቆረጣል፣ የፍቅር ቆሎ ግን አይቆረጠምባቸውም። እንዲህ አይነቱ ቤት ምን እርባና አለው? ቤቶቻችሁን እግዚአብሔር ይቀድስላችሁ። ቤታችሁ ክብረ እግዚአብሔር የሚገለጥበት ዙፋን ይሁንላችሁ። አያችሁ፣ ነገሮችን አቀናጅቶ የሚጓዘው ሰው እግዚአብሔርን ይዞ መባረክ ይሻላል አለ። ሶስተኛው ሰው የዛሬ ሳምንት ትኩረት ሰጥተን ያየነው ደግሞ እዚያው ገበያ የተገኘ ነው። ብቸኛ ሰው ደግሞ አገኘ። ገበያ የጉድ አደባባይ አይደል? ብቸኛ ሰው አገኘ። ይሄ ብቸኛ ሰው ሁለተኛ የለውም፣ ወንድም የለውም፣ ልጅ የለውም፣ ደጋፊ የለውም አለ። ይሰራል፣ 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 ምንም ስኬት ሊያመጣ አልቻለም አለ። እዚህ ላይ አንድ ነገር ነግሬያችሁ ነበር። ታታሪው ብልሃተኛ ቢያንስ ለሌሎች የሥራ ዕድል ፈጥሯል። ሰነፉ ሰውም ጥቂትም ቢሆን ይዝናና ነበር። ብቸኛው ሰው ግን ለማህበረሰቡም ሆነ ለራሱ የሚያበረክተው ነገር የለውም። ብቸኛ ነዋ። ይህንን በአንድ ብሂል ገልጬላችሁ ነበር። ምን እንዳልኩ ታስታውሱ ይሆን? አይሁድ አንድ ነገር ይላሉ ብያችሁ ነበር። ምንድን ነው የሚሉት? ጓደኛ የሌለው ሰው ቀኙ እንደተቆረጠበት ግራ እጅ ነው ብለዋል አይሁድ። ስለ ባልንጀርነት ተነጋገርን። ጓደኛችሁ ማን ነው? ባልንጀራችሁ ማን ነው? ልክ ያ ፈሪሳዊ ጌታን እንደጠየቀ ባልንጀራዬ ማን ነው ሲል ጠይቆታል። ስለ ባልንጀርነት ተነጋገርን። ይሄ ብቸኛ ሰው ወአይኑሂ ኢይመልእ ብዕለ፣ አይኖቹ ከባለጠግነት አይጠግቡም አለ። ብቻውን ይሰራል። አይኖቹ ከባለጠግነት መጥገብ አልቻሉም። ጉዳዩ ድካም ብቻ ሆነ። ብቸኝነት ከባድ ነው። ብቻችሁን ናችሁ። በወዳጅ ተከድቻለሁ፣ ያመንኩት ሸጦኛል፣ የወደድኩት ጠልቶኛል፣ ያከበርኩት አዋርዶኛል፣ የሰላሜ ሰው ያልኩት የጸቤ መነሻ ሆኗል። እኔ እወዳለሁ እንጂ ይጠሉኛል፣ አቀርባለሁ እንጂ ይገፉኛል ብላችሁ ተክዛችሁ ይሆን? ለዚህ ሁሉ ትካዜ ቅዱሱ መጽሐፍ መልሳለሁ። የብቸኝነት መድኃኒቷ ከክርስቶስ ጋር መጣበቅ ነው። እርሱ አባት ነው፣ እርሱ እናት ነው፣ እሱ እህት ነው፣ እሱ ወንድም ነው። እሱ ከወላጆቻችን ሁሉ በላይ ነው። ምንገልጥበት ቃል ብናጣ እንዲህ ያልነው እንጂ እግዚአብሔር ከከበረ ዕንቁ በላይ ዕንቋችን ነው። ሌባ የማይሰርቀው ሀብታችን ነው። ጊዜ የማያስረጀው ልብሳችን ነው። ውድቀታችን የማይስማማው ምርጉዛችን ነው። ጨለማችንን የማይወድ ብርሃናችን ነው። ቁስላችንን የማይወድ ፈዋሻችን ነው። ጉድለታችን የማያስደስተው ሀብታችን ነው። ለስም አጠራሩ ክብር ምስጋና ይሁንለት። እሱ እንደ ባልንጀራ አራራልንም ብዙ ዘመን ወገኖቼ፣ እንደ ጓደኛ አባቴ ብለን ጠርተነው እኮ ደርሶልናል። ብቸኞች አይደለንም እኛ። ዛሬማ ደጋፊ አለን። ብቸኛ ላለመሆናችን ሐቁ እግዚአብሔር አብ አንድያ ልጁን ሰጠ፣ ከሰማየ ሰማያት ወረደ፣ የእኛን በደል በራሱ ላይ ሊያኖር፣ የእኛን ውርደት እርሱ ሊዋረድ ሊደክምልን፣ ምትክ ቤዛ ሊሆንልን መጣ። እሱ ወንድማችን ሆነ። በዕብራውያን መጽሐፍ እንደተጻፈ ብቸኛውን ሰው አየ ገበያ። አሁን ገበያውን ተወና ደግሞ ጎዳና ወጣ። ይሄ ሁሉ የሚገኘው ስንተኛው ምዕራፍ ላይ ነው? መልሱልኝ። ስንተኛው ምዕራፍ ላይ ነው? ዛሬ ሊያልቅ ነው አራተኛው ምዕራፍ፣ መደምደሚያው ላይ ነው።
ጎዳና ወጣ። ጎዳና ወጣና እንዲህ አለ፣ ይሄይስ ክልኤቱ እምአሐዱ እለ ቦሙ ዐስብ ሠናይ በጻማሆሙ። ድካማቸው መልካም ዋጋ አለውና አንድ ከመሆን ስንት መሆን ይሻላል አለ? ሁለት መሆን ይሻላል። እግዚአብሔር ሁለት ያድርገን። አሜን በሉ። ሁለት ያድርገን። ሁለት እኮ ብዙ ነው። ሁለት ብዙ ነው። አሁን አንዳንድ ሰው ሶስተኛ እየናፈቀ ነው የሚከስረው። ሁለት ብዙ ነው። መጽሐፉም ያለው አንድ ከመሆን ስንት መሆን ይሻላል? ሁለት መሆን ይሻላል። ሶስተኛ ሲናፍቁ የተጎዱ አሉ። ሶስተኛም ተጨምሮ ሶስተኛው ሰላማቸውን የወሰደባቸውም አሉ። ሶስተኛ ብዙ ጉዳይ አለው። አንዳንድ ጊዜ ሁለቱ ተስማምተው ሶስተኛ ሲመጣላቸው ሶስተኛ የመጣውን ልጅ አሜን ብሎ ተቀብሎ በእግዚአብሔር ፊት በመቆም ፈንታ እኔ እንዲህ አይነት ልጅ ልወልድ አልችልም፣ የኔ ዘር አይደለም ብሎ የሚታኮስ እኮ ባለትዳር አለ። አንድ ከመሆን ሁለት መሆን ይሻላል አለ። ለምን? ለምን? ሶስተኛ ግዴታ ይገባል አለ። እንዲያውም ሲያጸናው ምን አለ? አንድ ከመሆን ሁለት መሆን ይሻላል አለና ወፈትል ሥሉስ ፍጡነ ኢይትበተክ፣ በሶስት የተገመደ ገመድ ፈጥኖ አይበጠስም አለ። የዛሬ ሳምንት እዚህ ላይ ትኩረት ሰጥተን ነበር። እናንተ ለካ ልማር ያለ ገመድ የሚገምዱ ሰዎች ገበያም ሄዶ ይማራል። ለካ ለምን ገመድ ሶስት ሆነ? የሚደንቅ እኮ ነው። እቺ ቤተ ክርስቲያናችን ያለ ተናጋሪ የምታስተምረው ብዙ ነገር እንዳላት ታውቃላችሁ። እኔ ባልኖር፣ ተናጋሪ ባይኖር ቤተ ክርስቲያኒቱ ትናገራለች። በአይነ መንፈስ ወደ ኢትዮጵያ ልውሰዳችሁ። የትኛውም ቤተ ክርስቲያን ስትገቡ በይበልጥ ነባር አብያተ ክርስቲያናት ላይ ዙሪያውን በቤተ ክርስቲያኑ ጠርዝ ላይ ሻኩራዎች ይንጠለጠላሉ። ሻኩራዎች። እነዚህ ሻኩራዎች ወደ ቤተ ክርስቲያን ስትገቡ ንፋስ ሲነካቸው ኩቹቹ ይላሉ፣ ድምፅ ያሰማሉ። ለጌጥ እንዳይመስላችሁ፣ እናሳምረው ብለው ያደረጉት አይደለም። እነዚያ ሻኩራዎች ተናጋሪ ሳይኖር የሚናገሩ ናቸው። ሰባኪ ሳይኖር የሚሰብኩ ናቸው። ምን ብለው ይሰብካሉ? በቤተ ክርስቲያን የእግዚአብሔር ምስጋና አይቋረጥም። ምዕመኑ እንኳ ወደ ቤቱ ቢሄድ መላእክት ቅዱስ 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 እያሉ ያመሰግኑታል። ምስጋና ማይቋረጥበት እግዚአብሔር አለ እያሉ ነው። የሰጎን እንቁላል ይተከልባታል። ከሌለም በሰጎን እንቁላል ምሳሌ ክብ ነገር ከመስቀሉ ጋር ይሰራባታል ቤተክርስቲያን። የሰጎን እንቁላል እንዲፈለፈል ሰጎኑ ዓይኑን ሳያነሳ ትክ ብሎ ይመለከተዋል። ዓይኑን ዞር ካደረገ እንቁላሉ ይበላሻል። ምን አለ ሶሎሞን ቤቱን ሲያስመርቅ? እግዚአብሔር አባት ሆይ፣ ዓይኖችህ በዚህ ቤት ላይ ይሁኑ፣ የተቸገሩ መጥተው መፍትሄ ቢሉ ተመልከታቸው። ቸነፈር፣ ረሃብ፣ ዝናብ ማጣት መሰል እንግልት የገጠማቸው እዚህ ቤት መጥተው አቤቱ ቢሉ አንተ ተመልከት አድምጣቸው ብሎ እንደ ጸለየ ያ የሰጎን እንቁላል የእግዚአብሔር ዓይኖች ለአፍታም ቢሆን ከቤቱና ከኛ ሕይወት አይነሱም የሚል መልእክት አላቸው። እግዚአብሔር ዓይኑን ከኛ ላይ አያንሳ። ማንሳት ልማዱ አይደለም፣ አያነሳም። እሱ ዓይኑን ከኛ ላይ ቢያነሳ ምን ይውጠን ነበር? ዓለም እንዲህም እየተባላች የእግዚአብሔር ዓይን ዘወር አላለም። በሶስት የተገመደ አለ። ይሄንን አነሳንና ለስራ አንድ ከመሆን ሁለት መሆን ይሻላል። ለጉዞ አንድ ከመሆን ሁለት መሆን ይሻላል። ለሙቀት አንድ ከመሆን ሁለት መሆን ይሻላል። ለመጣበቅ አንድ ከመሆን ሁለት መሆን ይሻላል። ምን አለ ሲያብራራው? አንድ ብቻውን ከሆነ ቢተኛ እንዴት ይሞቀዋል አለ። ይሄንን አንስቼ አንድ ነገር ብያችሁ ነበር። ማህበራዊ መስተጋብራችን እንዳስናል። አንዳንዴ ባልና ሚስት እንደው ለልጆች አስተዳደግ እኔም እገባለሁ እወጣለሁ እንቅልፏንም እንዳረብሻት ብሎ አልጋ ለይቶ መተኛ ጤና አይደለም ብያቸዋለሁ። ወደ ጋብቻው አልገባሁም፣ እንደው በግርድፉ አንስቼው ነበር። ሙቀትም መካፈል ጸጋ ነው። ይሄ ለጋብቻ ሰጥተን የተረጎምነው። በሶስት መገመድ ማለት ምን ማለት ነው? ባልና ሚስት አሉ፣ በግዘፍ ሁለት ናቸው። ባልና ሚስት በፍቅር የሚጋመዱበት ሶስተኛው የህይወታቸው ዋልታ፣ የኑሯቸው ምሰሶ፣ የቤታቸው ሞገስ ማን ነው ብለን ነበር? እግዚአብሔርን የነሱ መተሳሰሪያ ገመድ አድርገው ያጸኑ ፈጥነው አይበጠሱም። ብዙ ትዳር የፈረሰው እግዚአብሔርን ስለማያስቀድም ነው። ምንም ይሄን በምንም ቃል ቀለም ልንቀባው አንችልም። እንዴትም ብንለካው ብዙ ኑሮዎች የፈረሱት እግዚአብሔር ስላልተገመደበት ነው። አሁን አንዳንድ ሰው እንዴ ቆርበው እነ እገሌ ተፋተው የለ እንዴ ይለኛል።
መልሱ አንድ ነው። ይሁዳስ ተአምር አይቶ በጌታ ጉባኤ ተገኝቶ ሸጦ የለ እንዴ? እግዚአብሔር ይጠብቀን። አሜን በሉ። እግዚአብሔር ይጠብቀን። ብቻ ኑሯችን ይገመድ በእግዚአብሔር ዙፋን፣ ኑሯችን ይገመድ በቃል ኪዳኑ። እኔ እንግዲህ አንድ ዓመት እየሆነን ነው በዚህ ትምህርት። የዚህ ጉባኤ ፍሬ ሰዎች ንስሐ ገብተው ባለትዳሮች ቃል ኪዳናቸውን አጽንተው ከዚህ በኋላ ያበበ ፍቅር እንጨምራለን ብለው ዙፋኑ ፊት እግዚአብሔር ሶስተኛ ገመድ ሆኖ በስጋው ደግሞ ሲከብሩ ማየት ነው የኔ ምኞት። የዚህ ቃል ውጤት ነው የኔ ምኞት። እግዚአብሔር ያድርግልን። አሜን በሉ። ይሄንን አነሳንና መጽሐፍ ሁለት በጋራ ሆነው ቢተኙ ይሞቃቸዋል ይላል ብሎ አንዳንድ ፍላጎት የተንተከተከበት በሐጸ ዝሙት የተነደፈ ልብ ያለው መጽሐፍ እንኳ ከአንድ ሁለት ይሻላል ብሏል። ሰው ብቻውን ቢተኛ እኮ አይሞቀውም ይበርደዋል ብሏል ብሎ ወደ ዝሙት ገበያ ቢወጣ እኔ የለሁበትም። ይሄ ደግሞ ሌላ ፍቺ ያለው ብለን ወደ ፍቺው ጥልቅ ገብተን ነበር። እንምጣ። መቼም ስለሚረሳ ነው ክለሳውን አበዛሁት መሰለኝ። እንምጣ። ምን አልን? እንደው ለመሆኑ ከአንድ ሁለት ይሻላል ብሎ መጽሐፍ ሲናገር ምን ማለቱ ነው የሚለውን ሲተረጉሙ ከአንድ ከምግባር በድካማቸው በጎ ዋጋ ያላቸው ምግባርና ሃይማኖት ይሻላሉ ማለት ነው። ሁለት ያላቸው ምግባርና ሃይማኖትን ነው። አንዱ ቢሰነካከል አንዱ ያቀናዋል። ሃይማኖቱ ቢሰነካከል ምግባሩ ያቀናዋል ማለት አይደለም። ምግባሩ ቢሰነካከል ሃይማኖቱ ያቀናዋል ማለት ነው። ምግባርና ሃይማኖት ምግባሩ ቢሰነካከልበት የሚያቀናለት ሃይማኖት ለሌለው አንድ ምግባር ብቻ ለያዘ ወዮለት ማለት ነው ብለን ተርጉመን ነበር። አንድ ምግባር ብቻ ለያዘ። ይሄን ምን ብለን አመጣን? አንዳንድ ሰው ምግባር አለው ሃይማኖት የለውም። ምግባር እያለው ያለ እምነት ከተከወነ ጉዳዩ በሰማይ ሚዛን እንደማይለካለት በደንብ አድርገን አብራርተናል። ቀጠልንና ሁለቱ ሁሉ ቢተኙ ይሟሟቃሉ አለ። ሙቀተ ጸጋን ያገኛል። ምግባርና ሃይማኖት የተባበሩለት ሰው ሙቀተ ጸጋ፣ ጸጋ መንፈስ ቅዱስን ያገኛል ማለት ነው። በመንፈስ ቅዱስ መቃጠልን፣ በመንፈሳዊነት መንደድን፣ ለእግዚአብሔር ጉዳይ ትኩስ መሆንን ያገኛል። ምግባር ሃይማኖት የቀናለት ሰው። ኢትኩኑ ድንዙዛነ ይላል ቅዱስ ጳውሎስ። ዳተኞች፣ ደንዛዞች፣ ነገ ዛሬ ባዮች አትሁኑ ይላል። ዕብራውያንን ስንማር በጣም እንገባበታለን። እግዚአብሔር ከድንዛዜ መንፈስ ይጠብቀን። አሜን በሉ። አሁን ሙቀተ ጸጋ አለ። እኔ አሁን ቅድም ጀምሬ መቼም የንዬ እንደምን ዋላችሁ እንደምን አደራችሁ፣ እስቲ ለእግዚአብሔር ክብር አጨብጭቡ። የሁል ጊዜ ቃላችን ነው። እሱን ቅድም ሲለው ነበር። ለእግዚአብሔር ጉዳይ ሰውነቱ የሞቀ ሰው የቱ ጋር ላመስግነው አምላኬን ብሎ እየጓጓ ነው የሚያመሰግነው። ቀስቃሽ አይሻም አይሻም። ይሄንን በጥልቅ ተመልክተናል። ለዚህ ነው እንዲያውም ስንደመድም አንድ ምግባር ብቻ እንዴት ሙቀተ ጸጋን ያሰጣል? ሃይማኖት ሲጨመርበት፣ በእግዚአብሔር መተማመን ሲጨመርበት ነው። ሰውነት፣ ምግባር፣ ሃይማኖት ፈጽመው አይጠፉም። ሶስት ገመድ የተባሉ እነዚህ ናቸው ብለን ነበር አይደል? ሰውነት፣ ምግባርና ሃይማኖት። ሰውነት ሳይኖር ምግባር፣ ሃይማኖት ይኖራሉ? የሚቀድመው ሰው መሆን ነው። እነዚህ ፈጥነው አይበጠሱም አይጠፉም ማለት እንደሆነ፣ ዲያብሎስን በጸና ምግባር ሃይማኖት ይቀዋወመዋል ማለት እንደሆነና ስንደመድም ምናል በሃይማኖት ከመውደቅ በምግባር መውደቅ ይሻላል። በምግባር የወደቀውን ሃይማኖት ያነሳዋል። ሁለቱ ቢተባበሩ ግን የቀና ነው ብለናል አይደል? ሁለቱ ቢተባበሩ የቀና ነው፣ ለድርድር አይቀርብም። ግን በሃይማኖት ከመውደቅ በምግባር መውደቅ ይሻላል። እግዚአብሔር የለም ያለን ሰው በማን ዳኛ እንጠይቀዋለን? ለዚህ ምሳሌ አምጥተን ነበር። እግዚአብሔርን የማይፈራ ሰውን የማያፍር ዳኛ ነበር ብለን ተርጉመን ነበር። ትዝ ይላችኋል። ይሄ የባለፈው ነው። ዛሬ የመጨረሻውን በጣም አጭር አድርጌ ነው ማቀርባት ከዚህ በኋላ። ዛሬ ደግሞ ሶሎሞን ዙሪያ ገባውን ሲመለከት አራተኛ ቦታ ይዞን ሄደ። አንደኛ የት ወስዶን ነበር? ፍርድ ቤት። ቶሎ ቶሎ መልሱልኝ። አንደኛ የት ወስዶን ነበር? ፍርድ ቤት። ሁለተኛ የት ወሰደ? የት ወሰደ? ገበያ። ሶስተኛ የት ወሰደ? ጎዳና። ጎዳና ላይ ብቸኛውን አገኘ አይደል ያለው? ሶስተኛ የት ወሰደ? ጎዳና ላይ። አሁን አራተኛ ቤተ መንግስት ይዞ ሊገባ ነው። እስቲ እንግባ፣ ቤተ መንግስት እንግባ በአይነ መንፈስ። እዚህ እኛ ሀገርም ቤተ መንግስት ታድሶ አልቋል በፈረንሳይ በጀት። አሁን ሰሞኑን ልንመርቅ ነው፣ ለህዝብ ክፍት እናደርጋለን እየተባለ ነው ቤተ መንግስቱ እዛኛ ሀገር።
እስቲ ቤተ መንግስት እንሂድ በዓይነ ሕሊና። ወደዚያ ለመሄድ በጣም አጭር ነው ዛሬ። እስቲ ቁጥር 13 እስከ 16 የሚያነብልን ሰው እንደተለመደው መጽሐፍ ቅዱሱን የሚያነብልን ድምፁን ከፍ አድርጎ መጽሐፈ መክብብ ምዕራፍ 4 ቁጥር 13 እስከ 16። መቼም እርግጠኛ ነኝ እቤታችሁ እያነበባችሁ ብርቱዎች ሆናችኋል። ያልደረሰው ቢሆን ጥሩ። ያልደረሰው እስቲ ያላነበበ የሚያነብ እሺ፣ ሙሉ ጥበባው ከርሞ ነው የመጣው። እስቲ ግድ የለም እስካሁን አላነበበም፣ ሰንበትበት ብሏል። ከጉባኤ እንኳ ትንሽ ቀን ነው absent ያለበት፣ ሳምንትም ነበር። እናደምጣለን።
Okay፣ መጽሐፈ መክብብ ቁጥር 4 ከቁጥር 13። ደህና ጠቢብ ብላቴና ተግሣጽን መቀበል ከእንግዲህ ወዲህ ከሚያውቀው ከሰነፍ ሽማግሌ ንጉሥ ይሻላል። ምንም በመንግስቱ አገር ደግሞ ችግረኛ ሆኖ ቢወለድ ከግዞት ቤት ወደ መንግስት ወጥቷልና ከፀሐይ በታች የሚሄዱትን ሕያዋን ሁሉ በእርሱ ፈንታ ከሚነሳው ከሌላው ጎበዝ ጋራ ሆኖ አየሁ። እርሱም በፊት የተገዙለትን ሕዝብ ሁሉ አይቆጠሩም፣ በኋላ የሚመጡትን ግን በእርሱ ደስ ይላቸዋል። ይህ ደግሞ ከንቱ ንፋስን እንደመከተል ነው።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ከእህቶች አንዴ እስቲ ይደገም ደግሞ ከወንድሞች ወስደናል። ከእህቶች አንድ አንባቢ እስቲ። መጽሐፍ ቅዱስ ይዛችሁ የመጣችሁ እስቲ እጃችሁ ናት። መጽሐፍ ቅዱስ የያዛችሁ ከፍ፣ አይዟችሁ፣ እግዚአብሔር ያክብርልኝ። በክብር እያደመጥን ነው የምትሉ ደግሞ እጃችሁ በክብር እያደመጣችሁ ያላችሁ ከፍ። መጽሐፍ ቅዱስ ያልያዛችሁ ማለት ነው ከፍ አድርጉት። አይዟችሁ፣ እንትን የለም ወቀሳ የለውም። እንደው አለመያዛችሁን ለማረጋገጥ ነው። ከፍ አድርጉ። እግዚአብሔር ያክብርልን። እሺ፣ የሚያነብልን ከእህቶች መጽሐፍ ቅዱስ ባንቹ ታነብ ነበር። መጽሐፍ ቅዱስ ይዘሽ መኪና ላይ ቁጭ አድርጊ። የት አለ እሱ? በእንትን ነው፣ በስልክ ነው፣ በስልክ ነው። ሌላ እሺ፣ ስጥልኝ እሱ ጋር ይቅርታ።
መጽሐፈ መክብብ ምዕራፍ 4 ከቁጥር 13 እስከ 16 በእግዚአብሔር ስም አነበዋለሁ። ድሃና ጠቢብ ብላቴና ከእንግዲህ ወዲህ ተግሣጽን መቀበል ከማያውቅ ከሰነፍ ሽማግሌ ንጉሥ ይሻላል። በመንግስቱ ችግረኛ ቢሆንም ከግዞት ቤት ለመንገስ ወጥቷልና። ከፀሐይ በታች የሚሄዱትን ሕያዋን ሁሉ በእርሱ ፈንታ ከሚነሳው ከሌላው ጎልማሳ ጋር ሆነው አየሁ። ከእርሱ በፊት የነበሩት ሕዝብ ሁሉ ቁጥር የላቸውም፣ በኋላ የሚመጡት ግን በእርሱ ደስ አይላቸውም። ይህ ደግሞ ከንቱ ነው፣ ነፋስንም እንደ መከተል ነው።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። አሁን ቤተ መንግስት ገባ። ስለነገሰ ሰው ነው የሚነግረን። ሶሎሞን አራተኛውን ይሻላል የሚለውን ቃል እዚህ አንቀጽ ውስጥ ተጠቅሞታል። ሁለት እውነቶችን የሚያስተምር አንድ ታሪክ ያስተዋውቃል። በዚህ አንቀጽ ስንት እውነቶች? ሁለት። ታሪኩ ግን ስንት ነው? አንድ። በዛሬው በዚህ አንቀጽ ውስጥ ስልጣን እንደማይረጋጋና ተወዳጅነት ወረት እንደሆነ ያስተምረናል። እደግመዋለሁ። ስልጣን እንደማይረጋጋና ተወዳጅነት ወረት እንደሆነ ይነግረናል። ቤተ መንግስት ገብቶ ነው። ቤተ መንግስት ሲገባ ምን አገኘ የሚለውን ዘርዘር እናድርገው። በእስር ቤት የሚገኝ ብልህ ወጣት የታሪኩ ጀግና አድርጎ አቅርቦታል። በደንብ ተከተሉኝ። እስር ቤት የሚገኝ አንድ ወጣትን የታሪኩ ጀግና አድርጎታል። ያ ወጣት ከእስር ቤት ወጥቶ ንጉሥ ሆነ ይለናል። ንባቡን ደግማችሁ እዩት። ድሃና ጠቢብ ብላቴና ተግሳጽን መቀበል ከእንግዲህ ወዲህ ከማያውቅ ከሰነፍ ሽማግሌ ንጉሥ ይሻላል። ምንም በመንግስቱ አገር ደግሞ ችግረኛ ሆኖ ቢወለድ ከግዞት ቤት ወደ ቤተ መንግስት ወጥቷልና ይላል። ከምን ቤት? ከግዞት ቤት። ከእስር ቤት ወጥቶ ስለነገሰ ሰው ይነግረናል። ሁሉም ሰው ከእስር ቤት ወጥቶ የነገሰውን ያንን የተናቀውን ወጣት በሆታ በመቀበል ህዝቡ ብልህ አመራር አገኘን ብሎ ተደሰተ። እንዴት አይነት እድለኛ ወጣት ነው! እስር ቤት ሲማቅቅ የኖረ እግዚአብሔር ቀን አምጥቶለት ንጉሥ የሆነ ወጣት። እግዚአብሔር ቀን ያምጣ ወገኖቼ። እዚህ ነገር ውስጥ አንድ እውነት እንረዳ። እንዲህ አርፋችሁ ቁጭ በሉ ልጆች።
ገባ ወጣ የለም። አሁን በአምልኮ ጊዜ መቅደስ አይገባም፣ እዚያ እዚህ የለም። እኛ እኮ አንዳንዴ በአደባባይ እንዳንገስጽ ብለን ነው እንጂ ትክክል አይደለም። ከኔ ጋር ሁኑ። ልብ በሉ ዘመዶቼ፣ ይሄ ወጣት እስር ቤት የተጣለ ነው። እስር ቤት የተረሳውን ሰው ማን ቀን ይመጣለታል ብሎ ያስበዋል። አንዳንድ ጊዜ በሁኔታዎች በወደቃችሁ ጊዜ እንደማትነሱ አስበው የረሷችሁ ሰዎች የሉ? ዛሬ እግዚአብሔር በጸጋ ያቆማችሁ። እስቲ ዮሴፍን በታሪክ ወደ ኋላ ሄዳችሁ አስቡት። ዮሴፍ ወንድሞቹ ሸጡት፣ የግፍ ግፍ ነው። የግብፅ ነጋዴያን ለጲጥፋራ ሸጡት፣ ሌላ ስቃይ ነው። የተቀበለው ጲጥፋራ በቤቱ አከበረው፣ ሞገስ ሰጠው፣ በገንዘብ ሁሉ ላይ ሾመው። ደስ የሚል ነው። ሚስትየው ሰው በሌለበት አብረን እንተኛ ብትለው እምቢ ቢል መልከ ጥፉ ባሪያ ገዝቶ ኑሮን መጠበቅ ሲገባ መልከ መልካም ባሪያ ገዝቶ ሊደፍረኝ ሲል ደረስኩበት ብላ ከሰሰችው። እስር ቤት ወደቀ ዮሴፍ። ዮሴፍ ከእስር ቤት ወጥቶ ንጉሥ ዳኛ ይሆናል ብሎ ማን ይጠብቀዋል? እግዚአብሔር ቀን ያምጣ። አሜን በሉ። እግዚአብሔር ቀን ያምጣ። የወደቃችሁ በእስር በወህኒ ያላችሁ፣ እስራቱ በሽታ ሊሆን ይችላል። እስራቱ በረከት ማጣት ሊሆን ይችላል። እስራቱ ሰላም ማጣት ሊሆን ይችላል። በዚህ ሁሉ ጉስቁልና ውስጥ ያላችሁ እግዚአብሔር ቀን ያመጣል። ይሄ እስረኛ ወጣት ከእስር ቤት ወጥቶ ንጉሥ ሆነ ይላል። አንድ ልብ እንበል። በአንቀጹ እንደሰማነው ሲወለድ ድሃ ነበረ፣ አሁን ሀብታም ሆኗል። ከኔ ጋር ናችሁ? ሲወለድ ድሃ ነበረ፣ አሁን ሀብታም ሆኗል። የትኛው? ወጣቱ። አንድ ሽማግሌ ደግሞ አለ። በዚህ ንባብ ውስጥ ሽማግሌ ደግሞ አለ። ሽማግሌው ሀብታም ነበረ፣ ሀብቱ ብልህ አላደረገውም፣ ወደ ድህነት ተመለሰ። ሽማግሌው ንጉሥ ከሀብት ወደ ድህነት ተመለሰ። ወጣቱ በወህኒ በእስራት የነበረ ቢሆንም ዙፋን ላይ ወጣ። ሽማግሌው ንጉሥ በጅልነቱ ታሰረ፣ ዙፋኑን አጣ። ነገር ተገለባበጠ ማለት ነው። በሌላ አነጋገር ታስሮ የነበረው ወጣት ንጉሥ ሆነ። ንጉሥ የነበረው ሽማግሌ ደግሞ ወደቀ ይላል ታሪኩ። ይሄ ነው። እዚህ ታሪክ ውስጥ ሊነግረን የፈለገው ነገር ምንድን ነው? ሶሎሞን ሐሳቡን ሲያስር ሁሉ ከንቱ ነፋስን እንደመከተል ነው ይላል። ሀብትና ስልጣን የስኬት ዋስትናዎች እንዳልሆኑ፣ ረሃብና ውድቀትም እንቅፋቶች እንዳልሆኑ እየነገረን ነው። ታዲያ ሀብትና ስልጣን የስኬት ዋስትና ካልሆኑ፣ ረሃብና ውድቀትም እንቅፋት እንዳልሆኑ ከተረዳን የትኛው ነው የሚሻለው? አንድ እውነት ያዙ። ተወዳጅነት ወረት ነው፣ አለሁ ማለትም ዋዛ ነው። ስልጣን አይረጋጋም። ሽማግሌው ንጉሥ ነኝ ብሎ መገበዝ አይችልም፣ ወረደ። እስረኛው ምስኪን ነኝ ብሎ ወድቆ አልቀረም፣ ነገሰ። ስልጣን አይረጋጋም፣ ፍቅር ወረተኛ ነው። ይሄንን በጌታችን ዘመን በሆነው ታሪክ በጥቂቱ ላስታውሳችሁ። ኢየሱስ ክርስቶስን በሆሳዕና ዕለት ምን እንዳሉት አስቡ። እንኳን ላንተ ለተቀመጥክባት አህያ ክብር ይገባል ብለው ጨርቃቸውን እያነጠፉ ሆሳዕና በአርያም አሉለት። መቼ? እሁድ። ይሄ ፍቅር ሳምንት አልቆየም። በእኛ አቆጣጠር ብቻ እንለካው ብዬ ነው። ይሄ ፍቅር ሳምንት አልቆየም። እሁድ ሆሳዕና ያለ ሰው መቼ ደግሞ ስቀለው አለ? አርብ። ሳምንት እንኳ የሚሆነው እሁድ ነበር። ሳምንት አልቆየም ይሄ ፍቅር ወገኖቼ። ስልጣን አይረጋጋም፣ ተወዳጅነት ወረት ነው። ያ ወጣት ነግሶ ጥቂት ቀን ከኖረ በኋላ አዲሱ ትውልድ በእርሱ ደስ ስላላለው መጥቶ እርሱን አውርዶ ሌላ ሾመበት። አሁንም ተለወጠ። ሽማግሌው ነግሶ ወደቀ ብያችሁ ነበር። ወጣቱ እስር ቤት ነበር፣ ወጥቶ ነገሰ ብያችሁ ነበር። ቃሉን ሲደመድም ግን ምን አለ? እንደገና መልሶ ይሄ ወጣት ከፀሐይ በታች የሚሄዱ ሕያዋን ሁሉ በእርሱ ፈንታ ከሚነሳው ከሌላው ጎበዝ ጋር ሆነው አየው። ከእርሱም በፊት የተገዙለት ሕዝብ ሁሉ አይቆጠሩም፣ በኋላ የሚመጡት ግን በእርሱ ደስ አይላቸውም አለ። እንደገና መጡና ወጣቱን ጣሉት። አያችሁ፣ ተወዳጅነት ወረት ነው። ስልጣን አይረጋጋም። ቤተ መንግስት ቢገባ የወደቀው ንጉሥ ሆኖ ንጉሥ የነበረው ወድቆ አየ።
የወደቀው ነግሶ አይቶ ሳይጨርስ መልሶ ያ የነገሰው እንደገና ባጨበጨበለት ሕዝብ ወረደ። ቤተ መንግስት ሲገባ ስልጣን አይረጋጋም፣ ተወዳጅነት ወረት ነው አለ። አንድ ጸሐፊ ምን ብሏል? የሰዎችን የአድናቆት ሆታ አትመን አለ። በደንብ ስሙን። የሰዎችን የአድናቆት ሆታ አትመን። እኔና አንተ የምንሰቀል ብንሆን የይበለው ጩኸታቸውን የሚያሰሙት እነዚሁ ሰዎች ናቸው ብሏል። ያመሰገኑ ስቀለው ይላሉ ነው። ይሄንን ነገረንና ሆሳዕና እልልታ፣ ስቅለት ስቀለው ሆኖ አንድ ሳምንት ያልዘለቀ ፍቅር በምድሪቱ ላይ አለና ይሄ ደግሞ ከንቱ ነፋስን እንደመከተል ነው። ቤተ መንግስት ገብቼ የነገሰውን ባይ የነገሰው ተዋርዷል፣ የተዋረደው ነግሷል። ስልጣን አይረጋጋም፣ ፍቅር ወረት ነው አለ። ምን እንማራለን ከዚህ አንቀጽ? አራተኛው ምዕራፍ ተጠቀለለ። እንግዲህ ፍርድ ችሎት ወጥተን ነበር፣ ገበያ ወርደን ነበር፣ ጎዳናን ቃኝተን ነበር። በቤተ መንግስት ደመደመው። ቤተ መንግስት ሲገባ ተወዳጅነት ወረት፣ ስልጣን የማይረጋጋ መሆኑን አይቶ እኔ ባለስልጣን ነኝ፣ ንጉሥ ነኝ፣ ዳኛ ነኝ ማለት ምን ይረባኛል? ዛሬ የወደደኝ ነገ ይጠላኛል፣ ዛሬ ያከበረኝ ነገ ያዋርደኛል። ወዶ ማይጠላ አክብሮ የማያዋርድ እግዚአብሔር ይሻላል ብሎ ነፍሱን መለሰ። እግዚአብሔር ይህን ቀን ያምጣልን። ወዶ ማይጠላ ከብሮ ማያዋርድ ወይም አክብሮ ማያዋርድ ማን ብቻ ነው? እስቲ ወዶ አይጠላም በሉ። ድምጻችሁ ከፍ ይበል። ወዶ አይጠላም በሉ። ማ አክብሮ አያዋርድም በሉ። ማ ይህንን አምላክ መጣበቅ ምንኛ ደስ ይላል። ዛሬ ምን ተማራችሁ? ዛሬ ተወዳጅ ነን የምትሉ ወጣቶች፣ መልከ መልካሞች፣ ቆንጆዎች ዛሬም ያደንቃችሁ ብዙ ነው። በነገራችን ላይ የአድናቆት ረሃብ እንዳለበት ትውልዱ ታውቃላችሁ። ወደ ፌስቡክ ገበያ ግቡ፣ ወደ ቲክቶክ ግቡ፣ ወደ ቴሌግራም ግቡ። የሆነ ነገር ለጥፋችሁ እንደ ፌስቡክ ላይ ፎቶ ለጥፋችሁ like ኡ በርከትከት ካላለ ቅር አይላችሁ? ምን ለጥፈው ምን ለማድረግ ነው? የአድናቆት ገበያ ውስጥ ተገኝተን ለመደነቅ አይደለም? አዎ ዛሬ መልከ መልካሞች ብዙ የሚያደንቋችሁ፣ like የሚሏችሁ፣ so beautiful የሚሏችሁ በአስተያየት አንጀት አርስ comment የሚሰጧችሁ አሉ። ተወዳጅነት ወረት ነው። ዛሬ ያጨበጨቡት ነገ ይረሳሉ። አንዳንዴ ክቡር ቦታ የደረሳችሁ፣ ሰውነታችሁ የጸናላችሁ፣ ጤናችሁ የደረጀላችሁ፣ ሰርቶ ለማደር ጉልበት ያገኛችሁ፣ ዛሬም ለመስራት ጉልበታም ነኝ የምትሉ ብርቱዎች ዛሬ ክብራችሁ ከፍ ብሏል። ዛሬ ያለው ሩጫ እንደነበረ አይቀጥልም። ጉልበት በራሱ ጊዜ እየፈዘዘ ይመጣል። ዘመን ይመጣል። ታዲያ ምን ተማርን ዛሬ? ዛሬ ሶሎሞን ቤተ መንግስት ይዞን ገብቶ ምን እየነገረን ነው? ወረተኛዋ ዓለም በወረቷ ወዳ ሳትጠላ በማይረጋጋ ስልጣንን ገንዘብ አድርገህ በምትዋዥቅ ዓለም የኖርክ መስሎህ እንዳትገበዝ ይለናል። ስለዚህ ምን ሊነግረን ወደደ? ወገኖቼ የወደደን የሚጠላን አይደለም። አዎ ኃጢአታችን ከቋንቋ በላይ ነው። አዎ በድለናል። አዎ አሳዝነናል። አዎ ደክመናል። አዎ ዝለናል። አዎ ዋሽተናል። አዎ ቆሽሸናል። እንዲያውም የእኛን ታሪክ ቢያውቁ ይወዱናል የምንላቸው ቤተሰቦች፣ አካሎቻችን ሁሉ ይጠሉን ነበር። ሰው የማያውቀው ገበና አለን። ሰዎች ቢያውቁብን ያን ገበና አንድ ቀን አብረውን አይቆዩም። ያንን ገበናችንን የሚያውቅ ጌታ ኢየሱስ ክርስቶስ ግን ዛሬም በፍቅሩ ጠርቶ በቤቱ በሞገስ ተቀብሎ አስተናግዶናል። ወዶ አይጠላም እሱ፣ አክብሮ አያዋርድም እሱ። ይሄንን ጌታ ውደዱት። ይሄንን ጌታ እንውደድ፣ እንጣበቅበት። ወደህ የማትጠላ የፍቅር ጌታ እንዴ! ከሰማይ የመጣው እኮ ሌባውን ፍለጋ ነው። ከዚህ በላይ ምን ማሳያ ይምጣ ዘመዶች? እኔ ሌባ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ ወራዳ ነኝ አትበሉ። ዛሬም የሚፈልገን አለ በዙፋኑ። ወዶ አይጠላም፣ አክብሮ አያዋርድም፣ አቅርቦ አይገፋም። ዛሬ ይሄንን እውነት በልባችሁ ይዛችሁ ሂዱ እህቶቼ። ወዶ ማይጠላ ፍቅሩ የማያረጅ በሁኔታዎች የማይለወጥ አባት አላችሁ። ስሙ መድኃኔ ዓለም ነው። ወንድሞቼ አክብሮ የማያዋርድ ጉልበታችሁ ሲዝል የማይረሳ ዛሬ ባለው ትኩስነታችሁ ብዙ ዘመድ ይወዳችኋል። ጉልበት ፈዞ እቤት የዋላችሁ ዕለት የጠያቂ ያለህ ብላችሁ ሰው ይናፍቃችኋል። ያን ጊዜም ትቷችሁ የማይሄድ በሕመም ጊዜ አልጋ የሚያነጥፍ እግዚአብሔር የሚባል ደጋፊ አለን አላችሁ። አያችሁ፣ ከዚህ በላይ ምን እረፍት አለ ዘመዶቼ?
እዚህ አምላክ ላይ ከመጣበቅ ውጪ ምን ሰላም አለ? እንግዲህ አራተኛውን ምዕራፍ ደመደመ። ሌላው ነፋስን እንደመከተል ስለሆነ ወዶ በማይጠላው አክብሮ በማያዋርደው ጌታ ላይ ተደገፉ አለ። እንዲህ ሆነን እንድንኖር እግዚአብሔር ይርዳን። እንዲህ ሆነን እንድንኖር መንፈስ ቅዱስ ይደግፈን። አራተኛው ምዕራፍ አበቃ። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግስቱን እንድንወርስ አምላክ ይፍቀድልን። የሁላችንን ፍጻሜ እግዚአብሔር ያሳምርልን። ወስብሐት ለእግዚአብሔር አሜን።